የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በኢትዮጵያ መረጋጋት፣ ሰላምና ዴሞክራሲን ለማስፈን ይረዳሉ በሚል የተዘጋጁትን HR 6600 እና S 3199 የተባሉ ረቂቅ ህጎችን በመቃወም ለዩናይትድ ስቴትስ ፕሬዝደንት ጆ ባይደን በጻፈው ግልጽ ደብዳቤ የረቂቅ ህጎቹ ተጽዕኖ በጥንቃቄ ሊመረመር ይገባል ብሏል። በፌዴራል ደረጃ የተመዘገቡ 3700 የሲቪል ማህበረሰብ ድርጅቶችን በስሩ ማቀፉን የሚገልጸው ምክር ቤቱ በኢትዮጵያ መንግስትና ህዝብ ላይ የተለያዩ ማዕቀቦች እንዲጣሉና ሌሎች እርምጃዎች እንዲወሰዱ የሚጠይቁ ያላቸው ሁለቱ ረቂቅ ህጎች ዩናይትድ ስቴትስ በውጭ ፖሊሲዋ ከምትከተለው የልማት፣ የነጻነትና የዴሞክራሲ እሴቶች ጋር የሚቃረኑ እንደሆኑም ገልጿል። ለፕሬዝደንት ባይደን የተባለው ይህ ግልጽ ደብዳቤ የተጻፈው የምክር ቤቱ አባላት ረቂቅ ህጎቹ በኢትዮጵያ ላይ የሚኖራቸውን ተጽዕኖ በተመለከተ ተወያይተው የጋራ ስምምነት ላይ ከደረሱ በኋላ መሆኑን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰ ለቪኦኤ ገልጸዋል። አቶ ሄኖክ ረቂቅ ህጎቹን ምክር ቤቱ የተቃወመበትን ምክንያት እንዲህ ያስረዳሉ።
ከአሜሪካን መንግስት በኩል የታየው ያለው ምልከታ ሰላምንም ለማምጣት እንዲሁም ከዛም አልፎ ደግሞ በቀጠናውም በምስራቅ አፍሪካም ቢሆን የአሜሪካንንም የብሔራዊ ደህንነት ጭምር ሊያስጠብቅ ይችላል ተብሎ እየታሰበ ነው በሚል በሰፊው ተወያይተንበታል። ይሄ እንዲሁ ሲታይ መጥፎ አይደለም፣ በጎ ሊሆን ይችላል። ነገር ግን እኛ ስናየው በውስጡ ይዘቱ መጠነ ሰፊ የሆነ ጫና ሊያመጣ የሚችል ነገር እንደሆነ መርምረናል። በዋነኝነት እንግዲህ በኢኮኖሚ በኩል እንግዲህ ተያይዞ ያሉትን የብድር፣ የ financial gains፣ ሌሎች ደግሞ ከዚህ ጋር ተያይዞ ሊኖሩ የሚችሉ ቴክኒካዊ ድጋፎችን በሙሉ የሚገድብ ነው። ከዛም አልፎ ኢንቨስትመንት፣ እንደዚሁ ደግሞ መሰረታዊ የሆኑ ደግሞ የመብትንም ጉዳዮች በተለይ በዲያስፖራ በኩል ሊኖሩ የሚችል የ mobility ም የሚገድብ ነው። ከዛም ባለፈ እንግዲህ security ላይ ከፍተኛ የሆነ ክልከላዎችን አይተናል እና እነዚህን ነገሮች በአጠቃላይ ስናያቸው ዋና ዋና አንኳር አንኳር የሆኑ ሀገራዊ ጉዳዮች ናቸው እና እንደ ኢትዮጵያ ባለ ሀገር በተለይ አሁን ባለንበት ተጨባጭ ሁኔታ በጣም ከባድና አሳሳቢ እንደሆነ ለማየት ችለናል። በጣም ትልቅ concern ነው ያለን።
አክለውም አቶ ሄኖክ ከወቅታዊ ሁኔታ አንጻር የረቂቅ ህጎቹን አሳሳቢነት ሲያብራሩ ይህን ይላሉ።
እንግዲህ እንደምታውቀው ጊዜው ዓለም አቀፋዊና ሀገራዊ የሆኑ ጫናዎች በሀገራችን ከፍተኛ ናቸው፣ ኮቪድ-19ን ጨምሮ። ከዛ ባለፈ እንግዲህ ሀገራችን በ conflict ውስጥ ነች ያለችው። ያን ተከትሎ ያለ የተፈናቀለ የሞተ ብዙ ነው ያለው እና ይህንን manage ማድረግ በራሱ በጣም ትልቅ ትልቅ ፈተና ነው። ድርቅም አለ እንደምትሰማው። ዓለም አቀፋዊ በሆነ ሁኔታ ደግሞ የዩክሬንና የራሽያንም ጦርነት ወደ ሀገራችንም ሊያመጣው የሚችለውን ጫና ከፍተኛ ነው እና ይህ ባለበት ሁኔታ እንዲህ ያሉ bill ኦች በሚወጡ ሰዓት ከታሰበለት ዓላማ ወጥቶ በጣም ከባድ ጉዳት ያመጣል። ይህንን ነው እንግዲህ በዋነኝነት እንዲገነዘቡ የምንፈልገው ማለት ነው እና ይህንን ከማሳለፍ እንደው እንዲያጤኑትና ወደኋላ እንዲሉ ለማሳሰብ ነው።
HR 6600 እና S 3199 የተባሉት ረቂቅ ህጎች የኢትዮጵያንና የዩናይትድ ስቴትስን ግንኙነትም ሊጎዱ ይችላሉ የሚሉት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተሩ ሄኖክ መለሰ በኢትዮጵያ ያሉትን ችግሮች ለመፍታት በረቂቅ ህጎቹ የተጠቀሱ የመፍትሄ እርምጃዎችን የሚቃወመው ምክር ቤታቸው በመፍትሄነት የሚያስቀምጠው ሌላ አማራጭ ምን እንደሆነ ተጠይቀው ተከታዩን ምላሽ ሰጥተዋል።
አንደኛው አሁን እንግዲህ ግጭቶችንም ለምሳሌ የኢትዮጵያ መንግስት አሁን unconditional የሆነ ceasefire የተኩስ አቁም ወስዷል። ይሄ ደግሞ ለምሳሌ በሰሜኑ ወገኖቻችን ተመሳሳይ የሆነ ፍላጎት አለ እና ይሄንን እንዲጸና ማድረግ። ሌላው አሁን የተጀመረው በመንግስትም ተገኝቶ የብሔራዊ ምክክር ኮሚሽን ኮሚሽነሮች ተሰይመውለት ወደ ስራ ተገብቷል እና እሱንም ማጠናከር፣ መደገፍ እና በምክክር ሊመጣ የሚችለውን በጎ ነገር ደግሞ ይሄ ትልቅ ተስፋ አድርገን እኛም ያሰብነው ነገር ነው እና እንደ ሲቪል ማህበረሰብ ድርጅቶችም ይሄ የተሳካ እንዲሆን ድጋፍ የምንሰጠው ነው። እንደነዚህ አይነት ጥረቶችን ማድረግ ይቻላል። ሌሎችም እነዚህን የመሳሰሉ ጥረቶች እና አሁን እነዚህም ትንሽ የተስፋ ጭላንጭል ባሉበት ጊዜ እንዲህ አይነት ነገር መውሰድ ምናልባት የበለጠ ጉዳዩን ይጎዳዋል፣ የተጀመሩትን ያሉትን ተስፋዎች ሊያጨልም ይችላል የሚል concern ነው ያለን።
ምክር ቤቱ ለፕሬዝደንት ባይደን የጻፈውን ግልጽ ደብዳቤ በቀጣዩ ሳምንት በአዲስ አበባ ለሚገኘው የዩናይትድ ስቴትስ ኤምባሲ እንደሚያደርስም ዋና ዳይሬክተሩ አቶ ሄኖክ ገልጸዋል። ፕሬዝደንት ባይደን በኢትዮጵያ መረጋጋት፣ ሰላምና ዴሞክራሲን ለማስፈን ያስችላሉ የተባሉ የማዕቀብና ሌሎች እርምጃዎችን በተለያዩ አካላት ላይ እንዲወስዱ የሚጠይቁት HR 6600 እና S 3199 ረቂቅ ህጎች በኢትዮጵያ መንግስት ተቃውሞ ሲገጥማቸው ህወሀት ደግፏቸዋል። እነዚህ ረቂቅ ህጎች በተለያዩ የህብረተሰብ ክፍሎችም ተቃውሞና ድጋፍ የተከተላቸው ሲሆን ረቂቆቹን የሚደግፉ እንዲሁም የሚቃወሙ አካላት በዩናይትድ ስቴትስ በተለያዩ ጊዜያት ሰልፎችን ማድረጋቸው ይታወቃል። ረቂቅ ህጎቹ በዩናይትድ ስቴትስ የተወካዮች ምክር ቤት የውጭ ግንኙነት ኮሚቴና በሴኔቱ የውጭ ግንኙነት ኮሚቴ ቢያልፉም ሳይጸድቁ እንዲዘገዩ መደረጋቸው የሚታወስ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።